ተመልካቾቻችን፣ የኢቢኤስ አዲስ ነገር የዜና መጽሔትን ነው የምትከታተሉት። ከሀገር ውስጥና ከውጭ የተሰሙ አዳዲስ ያልናቸውን መረጃዎች ስናካፍላችሁ ቆይተናል። አሁን በአዲስ ነገር በመረጥናቸው ዝርዝር ጉዳዮች ቆይታ እናደርጋለን። በድጋሚ መልካም ጊዜ።
የመንግስታቱ ድርጅት ከኢትዮጵያ እንዲወጡ ውሳኔ የተላለፈባቸው ሰራተኞች ጉዳይ አሳስቦኛል ማለቱን ተከትሎ የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ እርምጃው ሕጋዊነትን የማስፈን ጉዳይ ነው ብለዋል።
በዚህ የኢትዮጵያ መንግስት እርምጃና ሰራተኞቹ የተባረሩበት የተመድ እንዲሁም የአንዳንድ ምዕራባውያን ሀገራት ተቃውሞ በማሰማት ላይ ናቸው። ግርማ የከበደ ይህንን የኢትዮጵያ መንግስትና የለጋሽ ሀገሮች ውጥረትን ተመልክቶታል። ሳሚ በላይ ያቀርበዋል።
የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የሰራተኞቹና ኃላፊዎቹ ከኢትዮጵያ መባረር አስደንጋጭ ነው ያሉ ሲሆን፣ ሰራተኞቹ በጣም አስፈላጊ በሆነው ስራቸው ላይ እንዲቆዩ ከኢትዮጵያ መንግስት ጋር እየተነጋገርኩ ነው ብሏል። የኢትዮጵያ መንግስት ቀደም ብሎ ባወጣው መግለጫ ኃላፊዎችም ሆኑ ሌሎቹ ሰራተኞች ለ72 ሰዓታት ከሀገር እንዲወጡ ያደረግኩት ለኃላፊነታቸው ባልተገባ ህገወጥ ድርጊት በመሰማራታቸው ነው ብሏል። በቅርቡ የተባበሩት መንግስታት ድርጅት የሰብአዊ እርዳታ መስሪያ ቤት ኦቻም በትግራይ የእርዳታ እህል እንዳይገባ ሆን ተብሎ ሰው ሰራሽ መሰናክል ተፈጥሯል ሲል በኃላፊው ማርቲን ግሪፍስ በኩል የገለጸ ሲሆን፣ የኢትዮጵያ መንግስት ግን ክሱን በተደጋጋሚ ሲያስተባብል ቆይቷል። እንደውም የኃላፊው ግሪፍስን ክስ አስመልክቶ በኒውዮርክ የተገኘው የኢትዮጵያ ኤምባሲ ተወካይ መንግስት ሆን ብሎ የእርዳታ ተሽከርካሪዎች ወደ ትግራይ እንዳይሄዱ ከልክሏል የሚለውን ክስ መሰረት የሌለው ሐሰት ነው ብሎ ለሮይተርስ መንገሩን ዘግበን ነበር። ይልቁንም ወደ ትግራይ የገቡ የእርዳታ መኪኖች አለመመለሳቸው ለእርዳታ መስተጓጎሉ ሰበብ መሆኑን ኤምባሲው ገልጦ የነበረ ሲሆን፣ የኦቻ ኃላፊ ማርቲን ግሪፍስ የመኪኖቹ አለመመለስ የእርዳታ ስራው ላይ ጫና መፍጠሩን ማመናቸውንም በዘገባችን መጥቀሳችን ይታወሳል። ከእነዚህ አሁን ከሀገር ከተባረሩት የመንግስታቱ ድርጅት ሰራተኞች ጋር በተያያዘም የአሜሪካ የውጭ ጉዳይ ሚኒስትር የተቃውሞ መግለጫ አውጥቶ የኢትዮጵያ መንግስት ውሳኔውን እንዲቀለብስ ጠይቋል። የአሜሪካ የውጭ ጉዳይ ሚኒስትር የተቃውሞ መግለጫ እንደሚለው ከሆነ እርምጃው በኢትዮጵያ ያለው ዓለም አቀፉ የነፍስ አድን ስራ የሚያደናቅፍ ነው። ከአሜሪካ የውጭ ጉዳይ ሚኒስትር በተጨማሪም የዋይት ሀውስ አስተዳደርም ተመሳሳይ የተቃውሞ መግለጫ ያወጣ ሲሆን፣ ሁኔታዎች በፍጥነት ካልተቀየሩ በቅርቡ አሜሪካ የወሰነችውን ማዕቀብ በሚመለከታቸው አካላት ላይ እንዲፈጸም እናደርጋለን ብሏል። በቃል አቀባዩ ጄን ሳኪ በኩል። ከዚህ በተጨማሪ እነዚህ አዲስ አበባ የሚገኙት የብሪታንያና ጀርመን ኤምባሲዎች ውሳኔው እንዳሳሰባቸውም በትዊተር ገጻቸው ገልጸዋል። የአውሮፓ ህብረትም ይህንኑ ተቃውሞም ተቀላቅለዋል። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል የተመድን ተቃውሞ ሀሳብ ደግፈው እንዲቆሙ ነው በትዊተር ገጻቸው የጻፉት። ከነዚህ የተቃውሞ መግለጫዎች በኋላ ከኢትዮጵያ ፕሬስ ድርጅት ጋር ቃለ ምልልስ ያደረጉት የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ እርምጃው ህጋዊነትን ለማስፈን የተወሰደና ለሌሎችም ትምህርት የሚሆን ነው ብለዋል። ማንኛውም የውጭ ተቋም መስራት ያለበት በተሰጠው ፈቃድ መሰረት ብቻ ነው ያሉት አምባሳደሩም፣ አንዳንዱ ለሕክምና ስራ ለጤና አገልግሎት ይመጣና ጤናን በሚያዛቡና የህብረተሰቡን ሰላም በሚያደፈርሱ ተግባራት ላይ ይሰማራል። ለውሃ ቁፋሮ ይመጣና ሀገር ሲቆፍር ይውላል። ይህ አይነት ተግባር ደግሞ በየትኛውም ሀገር አይፈቀድም በማለት ተናግረዋል። መንግስት ደግሞ እነዚህን ኃይሎች የማስቆም ኃላፊነት ያለበት እንደመሆኑ የኢትዮጵያ መንግስት እርምጃም በዚህ መሰረት የተወሰደ ነው ሲሉ አስረድተዋል። አንዳንድ የዜና ምንጮች ዛሬ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትግራይ ወቅታዊ ጉዳይ ላይ እንደሚመክር እየገለጹ ሲሆን፣ የውይይት መርሃ ግብሩ በመደበኛነት ከሚታዩ ጉዳዮች ጋር ተደምሮ ይታያል ነው የተባለው። ከምክር ቤቱ አባላት መካከል የኢትዮጵያ ጉዳይ እንዲታይ የጠየቁት ኢስቶኒያ፣ ፈረንሳይ፣ አየርላንድ፣ ኖርዌይ፣ ዩክሬን እና አሜሪካ ናቸው ተብለዋል።